ወደ ስፖርት መረጃዎቻችን እናልፋለን። የተከበራችሁ ተመልካቾቻችን፣ በቀዳሚነት የናይጄሪያውን የወጣቶች አትሌቲክስ ሻምፒዮናን እናስቀድማለን። በናይጄሪያ ከሐምሌ 9 እስከ 13 በሚደረገው የወጣቶች አትሌቲክስ ሻምፒዮና የኢትዮጵያ ብሔራዊ ቡድን ለሶስተኛ ጊዜ ይሳተፋል። ዛሬም ደግሞ ብሔራዊ ቡድኑ ወደ ስፍራው ያቀናል ተብሎ ነው የሚጠበቀው። ከትናንትና በስቲያ ሽኝት መደረጉ ይታወቃል። ባህልና ስፖርት እንዲሁም የኢትዮጵያ አትሌቲክስ ፌዴሬሽን ለአትሌቶቹ ሽኝት አድርጓል። ባንዲራም ለአትሌቶቹ በአደራ መልክ ማስረከቡ ይታወቃል። ዛሬ ደግሞ ብሔራዊ ቡድኑ ወደ ስፍራው ያቀናል። የአፍሪካ ከ18ና ከ20 ዓመት በታች አትሌቲክስ ሻምፒዮና በባለፉት ጊዜያቶች የመጀመሪያውን በኮትዲቯር፣ ሁለተኛውን ደግሞ በዛምቢያ ካከናወነ በኋላ ዘንድሮ በናይጄሪያ ኩኩታ የሚደረግ ነው የሚሆነው። በዚህም ኢትዮጵያ በባለፉት ውድድሮች ላይ አምስተኛና ስድስተኛ ደረጃን ይዛ አጠናቃለች። በተለይ በዛምቢያ በተከናወነው የ2023 ከ20 ዓመት በታች ቡድን ላይ የኢትዮጵያ ብሔራዊ ቡድን አምስተኛ ደረጃን ይዞ ነው ማጠናቀቅ የቻለው። በዚህ መድረክ አራት የወርቅ፣ ሰባት የብር ሜዳሊያና አራት የናስ በጥቅሉ 15 ሜዳሊያዎችን በማሳካት አምስተኛ ደረጃ፣ ከ18 ዓመት በታች ደግሞ በሁለት የወርቅ ሜዳሊያ፣ ከዛ ባሻገር ሌሎች ሜዳሊያዎችን በማካተት ስድስተኛ ደረጃን ይዞ አጠናቋል። ስለዚህ የተሻለ ውጤት ይዞ ለመመለስ ደግሞ ወደ ስፍራው ዛሬ ያቀናል። እንደሚታወቀውም ወደ 88 አትሌቶች በተለያዩ መንገዶች ምርመራ ከተደረገላቸው በኋላ 28 አትሌቶች ለዚህ ውድድር ብቁ መሆን መቻላቸውን ተከትሎ በባለፉት ቀናቶች ለአንድ ሳምንት ዝግጅት ካደረጉ በኋላ አሁን ወደ ስፍራው እንደሚያቀኑ ነው የተነገረው። በተለይ 76 አትሌቶች የኤምአርአይ እና ሌሎች ምርመራዎች ተደርጎላቸው 22ቱ ብቻ ማለፋቸው ይታወቃል። የእድሜ ተገቢነትን አስመልክቶ በቀጣይ ደግሞ እነኚህ የእድሜ ተገቢነት ምርመራዎች ተጠናክሮ እንደሚቀጥሉ የኢትዮጵያ አትሌቲክስ ፌዴሬሽን ማሳወቁ ይታወቃል። በዚህ መልኩ ተተኪ ስፖርተኞችን ለማፍራትና በቀጣይ ኢትዮጵያ በዓለም አደባባይ የሚያስጠሩ አትሌቶችን ለማግኘት ጥረት እንደሚያደርግ ነው ፌዴሬሽኑ መግለጽ የቻለው። ዘንድሮ ለመጀመሪያ ጊዜ በእድሜ ተገቢ የሆኑ 28 አትሌቶች በናይጄሪያ በሚከናወነው ከ18ና ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ ይሳተፋሉ። ይህ ደግሞ ትልቅ አበርክቶ ይኖረዋል ተብሎ ይጠበቃል። በቀጣይ ዓመታት ዘንድሮ ምንም አይነት ውጤት ቢያስመዘግቡም ተተኪ ስፖርተኞች መሆናቸውን ተከትሎ በቀጣይ ተስፋ የሚጣልባቸው መሆናቸውን ፌዴሬሽኑ አንስተዋል። እንግዲህ በዚህ ውድድር ላይ 28ቱ አትሌቶች የተሻለ ውጤትን ለማስመዝገብ ወደ ስፍራም እንደሚያቀኑም ጭምር ሀሳባቸውን ለኢቲቪ መስጠታቸው ይታወቃል። ከትናንትና በስቲያ በነበረው የሽኝት መርሃ ግብር። ወደ ሌላኛው የሀገር ውስጥ መረጃችን ስናልፍ ደግሞ የዓለም የቦክስ ፌዴሬሽን ፕሬዝዳንት ቦሪስ ቫንድ ቮርስት ኢትዮጵያን ጎብኝቷል። በዚህም ደግሞ ፕሬዝዳንቱ ከባህልና ስፖርት ሚኒስቴር የስፖርት ዘርፍ ኃላፊ ሚኒስትር ዴኤታ መኪዩ መሐመድና ከአቶ እያሱ ወሰን ከኢትዮጵያና ከአፍሪካ ቦክስ ፕሬዝዳንት ጋር ውይይት ማድረጋቸው፣ ቆይታ ማድረጋቸው ነው የባህልና ስፖርት ሚኒስቴር መረጃ የሚያመላክተው። በውይይቱም ኢትዮጵያ በቦክስ ስፖርት ዘርፍ ልታገኛቸው ስለምትችላቸው ጉዳዮችን አስመልክተው ውይይት አድርጓል። ከዛ ባሻገር ደግሞ ኢትዮጵያ በቦክስ ስፖርት መሳተፍ በምትችልበት፣ በኦሎምፒኩ ላይ መሳተፍ በምትችልበት ጉዳዮች ላይ መምከራቸውም ጭምር ተነስቷል። ከዛ ባሻገር የኢትዮጵያ ቦክስ ፌዴሬሽን ወደ ዓለም ቦክስ ማህበር ለመቀላቀልም በፕሬዝዳንት እያሱ አማካኝነት ጥያቄ ቀርቧል። በዛውም ደግሞ የዓለም አቀፉ ቦክስ ፕሬዝዳንት ቦሪስ ቫን ቮርስት ይሁንታን ስለማቅረባቸውም ጭምር ነው የተገለጸው። ያንን ተከትሎም በቀጣይ ኢትዮጵያ ከዓለም አቀፉ የቦክስ ማህበር ጋር በጋራ የሚሰሩበት ጉዳዮች ላይ በስፋት መነጋገራቸውና ኢትዮጵያ ተጠቃሚ የምትሆንባቸው መንገዶች ላይም እንዲሁ መምከራቸው ነው ይፋ የተደረገው። እንዲሁም ፕሬዝዳንት ቦሪስ ቫንድ ቮርስትም ለተደረገላቸው ደማቅ አቀባበልም ጭምር ምስጋናቸውን ያቀረቡበት ጉዳይ እንደሆነ መረጃው አመላክተዋል። ከዚሁ ከቦክስ ስፖርት አንወጣም። የ2017 የክለቦች የቦክስ ውድድር ማጠቃለያ ውድድር በጎንደር ከተማ ተካሂዶ ፍጻሜውን አግኝቷል። በዚህም ደግሞ አራተኛ ዙሩ ላይ የኢትዮጵያ ብሔራዊ ቦክስ ክለቦች ማጠቃለያ ውድድር የፋሲል ከነማ ክለብ በፍጻሜው የተሻለ ውጤትን አስመዝግቧል። በዚህም በተደረገው ውድድር ላይ በመዝጊያ መርሃ ግብሩ ላይ በ48 ኪሎ ግራም የቦክስ ውድድር የፋሲል ከነማው አብራራው ፋንታው የድሬዳዋውን ቢኒያም ፍቅሩን ማሸነፍ ችሏል። ከዛ ውጪ በ54 ኪሎ ግራም የፋሲል ከነማው መልካሙ ውቤ የፌዴራል ማረሚያ ቤቶችን ሀብታሙ ዘሩን አሸንፏል። በ75 ኪሎ ግራምም የፋሲል ከነማው ተጫዋች ነው አንዳርጋቸው ገብረ መድህን የፌዴራል ማረሚያ ቤቶችን የታገሱ ፈቃዱን ማሸነፍ የቻለው። በወንዶች 80 ኪሎ ግራም የፋሲል ከነማው ገብረ ሚካኤል መካሻው የፌዴራል ማረሚያ ቤቶችን ተጋጣሚ መርታት ችሏል። በፍጻሜው በዚህ መልኩ ፋሲል የተሻለ ሆኗል። በአጠቃላይ በወንዶች የዓመቱ ኮከብ ቦክሰኛ የፌዴራል ማረሚያ ቤቶች አብርሃም አለም ተመርጧል። የድሬዳዋ ከተማዋ ወርቅነሽ ዋቅጅራ ደግሞ በሴቶች የዓመቱ ኮከብ ቦክሰኛ ተብላለች። የኢትዮጵያ ብሔራዊ ቦክስ ፌዴሬሽን በዓመቱ ባደረጋቸው የቦክስ ክለቦች ውድድርም አዲስ አበባ ፖሊስ በሴቶች፣ የፌዴራል ማረሚያ ቤቶች ደግሞ በወንዶች አጠቃላይ አሸናፊ ሆነው በውድድሩ ማጠናቀቃቸውም ጭምር ነው መረጃው የሚያመላክተው። ወደ ውጭ መረጃዎቻችን ደግሞ እናልፋለን። የሴቶች አፍሪካ ዋንጫ ትናንትና የምድብ ሶስተኛ መርሃ ግብሩን ቀጥሎ አከናውኗል። በምድብ ሁለት ናይጄሪያ ከአልጄሪያ ያደረጉት ጨዋታ 0-0 በሆነ ውጤት ፍጻሜውን ያገኘ ጨዋታ ነው። በዚህም ናይጄሪያ ወደ ቀጣይ ዙር አልፋለች። አልጄሪያም የአቻ ውጤትን አስመዝግባ በ7ና በ5 ነጥብ አንደኛና ሁለተኛ ደረጃን ይዘው ውድድራቸውን ምድባቸውን አጠናቋል። ስለዚህ ወደ ሩብ ፍጻሜ መቀላቀላቸውን አረጋግጧል። ውድድሩ በአዲስ መልክ ከተጀመረ ወዲህ ጀምሮ የናይጄሪያ ብሔራዊ ቡድን ለ9 ጊዜ የውድድሩ ሻምፒዮን መሆኑ ይታወቃል። ለ10ኛ ድሉን ለማሳካትም ጥሩ ጉዞን ያደረገበትና ከሶስቱ ሁለቱን አሸንፎ በአንዱ ብቻ የአቻ ውጤትን አስመዝግቦ ወደ ሩብ ፍጻሜው አቅንቷል። ቦትስዋና ከታንዛኒያ ያደረጉት ሌላኛው ጨዋታ ይጠበቅ ነበረ። ቦትስዋና 2-1 በሆነ ውጤት ጨዋታውን በማሸነፍ ወደ ሩብ ፍጻሜ ለመቀላቀል የዛሬን ጨዋታ እንድጠብቅ አድርጓታል። ራዲካሊዬና ኦንሃሚሴ የአሸናፊነት ግቦችን ለቦትስዋና አስቆጥሯል። ውጤቱን ተከትሎም በ3 ነጥብ ሶስተኛ ደረጃ ላይ ነው የምትገኘው ቦትስዋና። ነገር ግን በዚህ በሴቶች አፍሪካ ዋንጫ ከምድብ ምርጥ ሶስተኛ ሁለት ሀገራት ወደ ሩብ ፍጻሜ ይቀላቀላሉ። ስለዚህ ከሁለቱ አንዱ ለመሆን ደግሞ የቦትስዋና ብሔራዊ ቡድን ዛሬ የሚደረግ አንድ ጨዋታ የሚጠብቅ ይሆናል። ጋና ከታንዛኒያ የሚያከናውኑት ጨዋታ ነው የሚሆነው። በዚህም ጋናና ታንዛኒያ የአቻ ውጤትን የሚያስመዘግቡ ከሆነ ቱኒዚያን 2-1 ያሸነፈችው ቦትስዋና ደግሞ ወደ ሩብ ፍጻሜ መቀላቀሏን የምታረጋግጥ ይሆናል። ዛሬ በምድብ ሶስት የምድብ ሶስተኛ ጨዋታዎች ሲቀጥሉ ደቡብ አፍሪካ ከማሊ ሁለቱም 4 4 ነጥቦችን ይዘው በቀጣይ ተያይዞ ለማለፍ ጨዋታቸውን ያደርጋሉ ተብሎ ነው የሚጠበቀው። ምናልባት ከሁለቱ አንዳቸው አሸንፎና ከጋናና ከታንዛኒያ አንዳቸው ዳግም የሚረታቱ ከሆነ ምናልባት መሪዎቹ አጣብቅኝ ውስጥ ይገባሉ ተብሎ ነው የሚጠበቀው። ወደ ሴቶች የአውሮፓ ዋንጫ ደግሞ ስናልፍ ትናንትና ታላላቅ ሀገራት ድል አድርገው ወደ ቀጣይ ዙር አልፈዋል። የእንግሊዝ ብሔራዊ ቡድን ኔዘርላንድስን 6-1 በሆነ ውጤት በማሸነፍ ወደ ቀጣይ ዙር አልፋለች። ከዛ ውጪ ፈረንሳይም በተመሳሳይ ተጋጣሚዋን የረታችበት ነው። ይቅርታ፣ ትናንት እንግሊዝ ኔዘርላንድን 4-0 ነበር በምድብ ሁለተኛ ያሸነፈችው። ትናንትና ደግሞ ዌልስን 6-1 በሆነ ውጤት አሸንፋለች። በዚህም ስታንዌይ፣ ቶኒ ሩሶ፣ ሚድ እና ቢቨር ጆንስ የመሳሰሉ ተጫዋቾች ሄፕን ጨምሮ የማሸነፊያ ግቦችን ለሴሪና ዊግማንስ ቡድን ማስቆጠር ችሏል። እንግሊዝ ለመጨረሻ ጊዜ የዚህን የሴቶች የአውሮፓ ዋንጫን ያሳካች ሀገር ናት። ስለዚህ ክብሯን ለማስጠበቅና ለሁለተኛ ጊዜ የክብሩ ባለቤት ለመሆን ወደ ቀጣይ ዙር ያለፈችበትን ውጤት ነው ማስመዝገብ የቻለችው። የመጀመሪያ ጨዋታ ሽንፈት ካስተናገደች በኋላ በሁለቱ የምድብ መጨረሻ ጨዋታዎች 10 ግቦችን በማስቆጠር ነበር ወደ ቀጣይ ዙር ማለፍ የቻለችው በ6 ነጥብ። ከዛ ውጪ የፈረንሳይ ብሔራዊ ቡድን ኔዘርላንድስን 5-2 በሆነ ውጤት አሸንፋለች። ቶሌቲ እንዲሁም ካቱቶና ካስካሪኖ ደግሞ የፈረንሳይን የድል ግቦችን አስገኝተዋል። ኔዘርላንድስ ጨዋታውን 3-0 ወይም ደግሞ በሶስት የግብ ልዩነት ማሸነፍ ይጠበቅባት ነበር ወደ ቀጣይ ዙር ለማለፍ። ነገር ግን ሽንፈትን አስተናግዳለች። በሁለት ጨዋታ ብቻ 9 ግቦችን ያስተናገደችው የ2017 ሻምፒዮኗ ኔዘርላንድስ ከውድድሩ ውጭ የሆነችበትን ውጤት ነው ማግኘት ማስመዝገብ የቻለችው። በዚህም ኔዘርላንድስና ዌልስ ከውድድሩ ተሰናባች ሀገራት ናቸው። በዚህም ወደ ቀጣይ ዙር ያለፉ ሀገራት በሁሉም ምድብ ተለይተው ታውቋል። ወደ ሌላኛው ትልቁ ጉዳያችን ደግሞ ስናልፍ የዓለም ክለቦች ዋንጫ በትናንትናው ዕለት ፍጻሜውን አግኝቷል። ቼልሲ ከፓሪስ ሴን ጀርሜን እጅጉን ትልቁ ጨዋታ በብዙሃኑ ዘንድ ፓሪስ ሴን ጀርሜን በቀላሉ ምናልባት ቼልሲን አሸንፎ በታሪክ ለመጀመሪያ ጊዜ ዋንጫውን ከፍ ያደርጋል በሚል ተገምቶ ነበር። ነገር ግን ሀሳቦችን ሁሉ ፉርሽ ባደረገ መልኩ ቼልሲ ባልተጠበቀ ሁኔታ 3-0 በሆነ ውጤት አሸንፏል። በመጀመሪያው አጋማሽ የተቆጠሩ ሶስቱ ግቦች ቼልሲን ለሁለተኛ ጊዜ በታሪክ የዚህ የክለቦች የዓለም ዋንጫ ሻምፒዮን እንዲሆን አስችሎታል። በመርሃ ግብሩ የሉዊስ ኤንሪኬ ቡድን እጅግ ተዳክሞ የታየበት፣ እስከ ከዚህ ቀደም በመጣበት ረገድ ፓሪስ ሴን ጀርሜን ስንት ግቦችን ሊያስቆጥር ይችላል የሚል እንጂ ዋንጫውን ይነጠቃል የሚል ግምትን አላገኘም ነበር። ነገር ግን ገና ጨዋታው በተጀመረ በ22ኛውና 30ኛው ደቂቃ ላይ ኮል ፓልመር ባስቆጠራቸው ድንቅ ግቦች ቼልሲ 2-0 መርቷል። ከዛ ውጪ ደግሞ 43ኛው ደቂቃ ላይ አዲሱ ፈራሚ ዣኦ ፔድሮ ተጨማሪ ኳስን ከፓልመር ያገኛትን ኳስ እጅግ በአስደናቂ ሁኔታ ከዶናሩማ መረብ ላይ በማሳረፍ ቼልሲ በአጋማሹ 3-0 አጠናቋል ጨዋታውን። በመርሃ ግብሩ ላይ በተለይ በፓሪስ ሴን ዠርሜን በኩል የተከላካይ ስፍራ ተጫዋቾች መስመር ላይ የሚገኙ ኑኖ ሜንዴዝ፣ አሽራፍ ሀኪሚ ከዛ ውጪ ማርኪኒዮስን ጨምሮ በጣም ደካማ እንቅስቃሴን ያደረጉበት ነበር። በተለይ ኑኖ ሜንዴዝ በዚህ የውድድር ዓመት ለፖርቹጋል ብሔራዊ ቡድን ከዛም አልፎ ለፓሪስ ሴን ዠርሜን ስኬት ትልቁ ተጫዋች እንደሆነ ይታወቃል እና በግራ መስመሩ ግን እጅጉኑ ተበልጦ ታይቷል። ትናንትና እነ ማሎ ጉስቶን የመሳሰሉ ተጫዋቾች ድንቅ ምሽትን አሳልፈዋል። ጉስቶ የበላይነት ይወሰድበታል በነ ክቫራትስኬሊያና ሜንዴስ ተብሎ ቢጠበቅም ከነኚህ ተጫዋቾች በተሻለ ቁመና ላይ ተገኝቶ ለቼልሲ ግቦች መቆጠር ምክንያት ሆኗል። ሜንዴስ ተዳክሞ መታየትም በተመሳሳይ ለቼልሲ ጥሩ ምሽትን እንዲያሳልፍ ምክንያት ነበር ማለት ይቻላል። በተለይ የፓሪስ ሴን ዠርሜን የመስመር ተጫዋቾች በማጥቃቱ ረገድ እንጂ በመከላከሉ ላይ ብዙም ትኩረት አልሰጡም ነበረ። ነገር ግን ቼልሲ በመልሶ ማጥቃት እንቅስቃሴዎች እጅግ ስኬታማ ሆኖ በነ ኮል ፓልመር ከዛ ውጪ በነ ኢንዞ ፈርናንዴዝ አቀንቃኝነት እንግዲህ ጥሩ ምሽትን አሳልፈዋል። ሪስ ጄምስ እና ካይሲዶ በጋራ የተጣመሩበት በመሃል ስፍራው ላይ እነ ማሎ ጉስቶ ደግሞ የመስመሩን በደንብ የመሩበት ነበር። ኩኩሬላን ጨምሮ በቀኝ መስመር እጅጉኑ ጫና ፈጥሮ መጫወት የቻለው የኢንዞ ማሬስካ ቡድን ስኬታማ ሆኗል። በመሃል ስፍራው ቪቲኒያን ጨምሮ እነ ዣኦ ኔቬስ፣ እነ ሩይስ የመሳሰሉ ተጫዋቾች በፔዢ በኩል ሙሉ በሙሉ ሜዳ ውስጥ እንዳልነበሩ ማንሳት ይቻላል። ከዛ ውጪ በማጥቃት ረገድ ደግሞ ክቫራትስኬሊያና ኦስማን ዴምቤሌ ይጠቀሳሉ። ኦስማን ዴምቤሌ የባላንዲዮር እጩ ተጫዋች ትናንትና ሙሉ በሙሉ ከጨዋታው ውጪ ነበር ማለት ይቻላል። ቼልሲ በመከላከሉም በጋራ ሲከላከል እጅግ ስኬታማ ቡድን እንደነበረ ተመልክተናል። ትናንትናም በዚህ ረገድ ስኬታማ የሆነው የነ ቻሎባ፣ የነ ሌዊስ ኬሊ የመሃል ስፍራ የተከላካይ ሚና የተወጡ ተጫዋቾች ድንቅ ነበሩ ማለት ይቻላል። በተወሰነ መልኩ ዱዊ ብቻ ነበር የተወሰነ የግብ ዕድሎችን መፍጠር የቻለው። በዚህም ሳንቼዝም የተገኙትን ኢላማቸውን የጠበቁ ሙከራዎችን በማዳን ለቼልሲ ውጤት ማማር ትልቁ ሚና የተወጣ ነበር። በዚህም ቼልሲ ዳግም ለሁለተኛ ጊዜ ሻምፒዮን የሆነበትና ከዶናልድ ትራምፕ ይህንን ዋንጫቸውን ከጂያኒ ኢንፋንቲኖና የፊፋ ፕሬዝዳንትና የአሜሪካው ፕሬዝዳንት ጋር ከነሱ እጅ ዋንጫቸውን ተረክበዋል። ቼልሲ በዓለም ክለብ ደረጃ በሁሉም ረገድ ሻምፒዮን የሆነ ክለብ የመጀመሪያው ክለብም ሆነዋል ቼልሲ። በዚህም ኢንዞ ማሬስካ የኮንፈረንስ ሊግና የዚህ የክለቦች ዋንጫን ያሳካ ቀዳሚው ክለብ ሆኗል። ወደ ቀጣይ መረጃችን ስናልፍ ከዚሁ ከክለቦች የዓለም ዋንጫ ሳንወጣ በዚህ ውድድር ላይ ስኬታማ የሆኑ ተጫዋቾች እንመለከታለን። ኮል ፓልመር በዚህ በትናንትናው ምሽት ብቻ ሁለት ግቦችን አስቆጥሮ ለአንዱ ግብ መቆጠር ምክንያት ሆኗል። ዣኦ ፔድሮ በሁለት ጨዋታ ሶስት ግቦችን ሲያስቆጥር የዚህ ተጫዋች ሚና ትልቅ ነበር ማለት ይቻላል። ትናንትና ምርጥ ምሽትን አሳልፈዋል። በባለፉት የግማሽ ፍጻሜና ሌሎች መርሃ ግብሮች ላይም ለቼልሲ ድንቅ ተጫዋች መሆኑን ተከትሎ የክለቦቹ የዓለም ዋንጫ ምርጡ ተጫዋች ሆኗል። ከዛ ውጭ በግብ ጠባቂነት ደግሞ በባለፉት ሶስት ጨዋታዎች ላይ ግብ ያላስተናገደው ሳንቼዝ የቼልሲው ግብ ጠባቂ ኮከብ ግብ ጠባቂ ሆኖም ተመርጧል። ፍሉሚኔንሴን 2-0 ሲረቱ ትናንትና 3-0 ፔዥን ሲያሸንፉ ግቡን ሳያስደፍር ነበር ከሜዳ መውጣት የቻለው ሳንቼዝ። በዚህ ደረጃ ቼልሲ ማገልገል ችሏል። ከዛ ውጪ ወጣት ተስፈኛ ተጫዋች ደግሞ ሌላኛው ተጫዋች ዲዛይር ዶይን ሆኗል ከፓሪስ ሴን ጀርሜን። ትናንትናም በተወሰነ መልኩ ከነ ኦስማን ዴምቤሌ ተሽሎ የተገኘ ተጫዋች ነው። አራት ግቦችን ማስቆጠር የቻለው የሪያል ማድሪዱ ጎንሳሎ ጋርሲያ ደግሞ የዚህ ውድድር ከፍተኛ ግብ አስቆጣሪ ሆኗል። የቀጣይ ዓመት የራውል ጎንዛሌስ ተተኪ ይሆናል ተብሎ እንግዲህ እምነት የተጣለበት ተጫዋች ነው። አራት ግቦችን በማስቆጠር።
ዓለም ክለቦች ዋንጫ ከፍተኛ ግብ አስቆጣሪ ሆኖ አጠናቋል። ከዛ ውጪ ከዚህ ከክለቦች የዓለም ዋንጫ ሳንወጣ ለክለቦች የተከፋፈለውን ገንዘብ እንመለከታለን። በዚህ በክለቦች ዋንጫ ፊፋ ከ1.5 ቢሊዮን ፓውንድ በላይ ማግኘቱን ይፋ ማድረጉ ይታወቃል ከቀናት በፊት። ለክለቦች ደግሞ ከ1 ቢሊዮን ብር በላይ መሰራጨቱም ጭምር ይፋ ተደርጓል። በጥቅሉ 726 ሚሊዮን ፓውንድ ነው በፓውንድ ደረጃ። ቸልሲ ደግሞ 84 ሚሊዮን ፓውንድ ገቢ በማግኘት ቀዳሚው ክለብ ሆኗል። ሻምፒዮን በመሆኑ ምክንያት 21 ሚሊዮን ፓውንድ አንደኛው በተሳትፎ ብቻ ቸልሲ አግኝተዋል። ከዛ ውጪ ወደ 63 ሚሊዮን ፓውንድ ደግሞ ዋንጫ በማሸነፉ ምክንያት አግኝቷል። እሱም በመከተል ፓሪስ ሴን ጀርማ ተከታዩን ስፍራ ይዛል። 78.4 ሚሊዮን ፓውንድን አግኝቷል። ስለዚህ በክረምቱ የዝውውር መስኮት ለተጫዋቾች ወጪ የሚያደርጉ ክለቦች ተጠቃሚ መሆናቸውን እንመለከታለን። ሪያል ማድሪድ 26፣ ማንቸስተር ሲቲ 27 በተሳትፎ ብቻ ያገኙ ክለቦች ናቸው። ከዛ ውጪ እስከ ግማሽ ፍጻሜና ሩብ ፍጻሜ በመድረሳቸው ደግሞ ከፍተኛን ዋጋ እንዳገኙ ነው። የአፍሪካ ክለቦችን ጨምሮ ሌሎችም የካሪቢያንና የሰሜን አሜሪካ ሀገራት ክለቦችን በተመሳሳይ ሁሉም ክለቦች ተሳታፊ በመሆናቸው ብቻ አንድ ጨዋታ ካሸነፉ ደግሞ እንዲሁም ሽልማት መጠናቸው ከፍ እንደሚልና ትናንትና ግን ቸልሲ 84 ሚሊዮን ፓውንድ ማግኘቱ ይፋ ተደርጓል። ወደ ሊቨርፑል እናመራለን። ሊቨርፑል በወዳጅነት ጨዋታ ትናንትና ለመጀመሪያ ጊዜ ዲዮጎ ዦታ ሕይወቱ ካለፈ በኋላ፣ ወንድሙ አንድሬ ሲልቫን በተመሳሳይ ሕይወታቸው ካለፈ በኋላ ጨዋታውን አድርጎ ፕሪስተን ኖርዝ ኢንድን 3-1 በሆነ ውጤት አሸንፏል። አሸናፊነቱንም እንዲሁ ለሕይወታቸው ላጡ ወንድማማቾች አድርጓል። ሊቨርፑል ትናንትና ፕሪስተን ኖርዝ ኢንድም ሕይወታቸውን ላጡ ለነኚህ ወንድማማቾችም እንዲሁ ትውስታቸውን ሰጥተዋል። ግቦችን ያስቆጠሩት እነ ኑኔዝን ጨምሮ ከዛ ውጭ ደግሞ ዳርዊን ኑኔዝ እና ኮዲ ጋክፖ እንግዲህ ዲዮጎ ጆታ ሲያስቆጥር የሚያንጸባርቀውን የደስታ አገላለጽ አቅርበዋል፣ አሳይቷል። ከዛ ውጭ ግቦቻቸውንም ለቡድን አጋራቸውም ጭምር ማስታወሻ አድርጓል። ሊቨርፑልም ለመጀመሪያ ጊዜ ከነኚህ ተጫዋቾች ከቀድሞ ተጫዋቹ ሕይወት ህልፈት በኋላ ትናንትና የመጀመሪያ ጨዋታውን በወዳጅነት በማድረግ ፕሪስተን ኖርዝ ኢንድን 3-1 በሆነ ውጤት አሸንፈዋል። ወደ ዊምብልደን ቴኒስ እናልፋለን። በዊምብልደን በወንዶቹ ትናንትና ተጠባቂ ትልቁ ፍልሚያ በሁለቱ አልጋ ወራሾች በያኒክ ሲነር እና ካርሎስ አልካራዝ መካከል ተደርጎ ያኒክ ሲነር ጨዋታውን ከኋላ በመነሳት አሸንፏል። የዓለም ቁጥር አንዱ ጣሊያናዊው ተጫዋች የመጀመሪያውን ጨዋታ 6-4 በሆነ ውጤት ነው የተሸነፈው። 2-0 እየመራ ነበር። ነገር ግን 6-4 ሽንፈትን አስተናግዷል። ሆኖም 6-4፣ 6-4 እና 6-4 በድምሩ ውጤት በአራቱ ዙሮች 3-1 በሆነ ውጤት በማሸነፍ ለመጀመሪያ ጊዜ ዊምብልደንን ማሸነፍ ችሏል። ጣሊያናዊው የዓለም ቁጥር አንዱ ያኒክ ሲነር ከዛ ውጭ በግራንድ ስላም ደረጃ አራተኛ ድሉን ያሳካበት ነበር። እንደሚታወሰው ከ36 ቀናት በፊት በፍሬንች ኦፕን ተገናኝተው የዓለም ቁጥር ሁለቱ ስፔናዊው ካርሎስ አልካራዝ ማሸነፉ ይታወቃል። አሁን ደግሞ ውጤቱ ተቀልብሶ ሲነር ድል ያደረገበት ነው። በባለፉት ሁለት ውድድሮች ላይ አልካራዝ በዊምብልደን ኖቫክ ጆኮቪችን በማሸነፍ ባለድል መሆኑ ይታወቃል። ነገር ግን በዚህ ዓመት በሲነር የበላይነት ተወስዶበት ያንን ማሳካት ሳይችል ቀርቷል። እንኳን ደስ ያለ ማለት እፈልጋለሁ። ጥሩ ጊዜ አልነበረም ለእኔ ሲል ነው ሀሳቡን የሰጠው። ያኒክ ሲነር በበኩሉ ለእኔ ህልሜን እየኖርኩ ነው የሚል አስተያየቱን ሰጥቷል። ድንቅ ቀንም ነው የሚል ነው እንግዲህ በአጠቃላይ ሲነር ከጨዋታው በኋላ በሰጠው አስተያየት የተጋራው። ወደ ሌላኛው ጉዳያችን ደግሞ እናልፋለን። ፎርቱኔት እግር ኳስ አካዳሚ በ2017 ያስመረቃቸውን ታዳጊ እግር ኳስ ተጫዋቾችን አስመርቋል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ኢሳያስ ጅራ በተገኙበት ነበር በ2017 ያስመረቃቸውን ያስተማራቸውን ተማሪዎችን ያስመረቀው። በዚህ ጉዳይ ላይ አብርሃም አድማሱ ተጨማሪ አለው።
የተማርነው ስፖርት ሳይንስ ነው። እኔም ባለቤቴም ግን ሁለታችንም እግር ኳስን በተለየ መንገድ እንወዳለን። ከዛ ባለፈ ደግሞ elect ያደረግነው ከዩኒቨርሲቲም ስንወጣ football ን ነው። ተጫውተንም ስላለፍን ያው መነሻው እታች ልጅ እያለን እኛም ፕሮጀክት ላይ ተጫውተናል። ከዛም ባለፈ ደግሞ ክልል ምንም ተጫውተናል። ስለዚህ ያ አደገ አደገና ስፖርት ሳይንስ ስንማር ደግሞ why not ለምን አንጀምርም፣ ይሄንን profession ኣችን ነው፣ passion ኣችን ነው ብለን ወደዚህ ገባን።
በጥንዶቹ የስፖርት ሳይንስ ባለሙያዎች ነገ ላይ በኢትዮጵያ ፕሪሚየር ሊግ ደረጃ የሚጫወቱ ተጫዋቾችን ማፍራት ራዕይ አድርጎ የተነሳው ፎርቹኔት እግር ኳስ አካዳሚ በ2017 ዓ.ም በሶስት የዕድሜ እርከን ያሰለጠናቸውን ታዳጊ እግር ኳስ ተጫዋቾችን ከፍተኛ የስፖርት ኃላፊዎች በተገኙበት አስመርቋል።
ሞራል የለም፣ ሞራል የለም።
ተመራቂ ታዳጊዎችም በአካዳሚ ቆይታቸው ከእግር ኳሳዊ ክህሎት ባለፈ በቀለም ትምህርትና በሕይወት ክህሎት የታገዘ ስልጠና ማግኘት መቻላቸውን ገልጸዋል።
ከመስከረም ጀምሮ የሰለጠነው ስልጠና፣ የበጋው ስልጠና በጣም አሪፍ ነው።
በደንብ ትኩረት አድርገን ሰጥተናል። እኛም coach ኦቻችንም እኛ ላይ ትኩረት አድርገው ሰጥተውናል።
ስልጠናው በጣም ጥሩ ነበረ። ከ coach ኣችን ጋር በጣም ብዙ ጊዜ ደስ የሚል ነገር አሳልፈናል። ፎርቹኔት እንደሚታወቀው በጣም ትልቅ team ነው።
ከእግር ኳስ ውጪ ህይወት life ን ያስተምረናል። የአመቱ በቃ ምርጥ የሚባል training ነበር ያደረግነው። ከአመት ከአመት እየተሻሻለ የመጣ training ነው።
አመታዊ ስልጠናው በጣም አሪፍ ነበረ። የተለያዩ skill ኦቻችን እንደ ኳስ ተጫዋች እንድናዳብር ጠቅሞናል። Coach ኦቻችን በጣም ማመስገን እፈልጋለሁ።
የአካዳሚው ስራ አስኪያጅ አሰልጣኝ አባይነሽ አራጋው የአካዳሚው እድገት ከተነሱበት ዓላማ አንጻር ጥሩ እድገት ማሳየት መቻሉን ትገልጻለች።
ባሰብነው ደረጃ እየሄደ ነው። ምክንያቱም ከተቋቋምን 6 ዓመታችን ነው። በ6 ዓመት ውስጥ ከሀገር ወጥቶ የሚወዳደር ስፖርተኛን መፍጠር በራሱ ትልቅ እድል ነው ብለን ነው የምናስበው። እንደኛ አላማችን በኢትዮጵያ ፕሪሚየር ሊግን የሚወክል ፎርቹኔትን መፍጠር ነው።
አካዳሚው ልጆቻቸውን የቤተሰብ ያህል ኃላፊነት ወስዶ በጥሩ ስነ ምግባር ከማሰልጠን ባለፈ ማህበረሰባዊ ግዴታውን እየተወጣ እንደሚገኝም የሰልጣኝ ወላጆች ለኢቲቪ ተናግረዋል።
እኔ በመጀመሪያ ደረጃ መጀመሪያ ገና ልጆችን ወደዚህ ሳስገባ በቃ ያው ልጆች ክረምት ላይ ነው የሆነ ቁጭ ብለው እንዳይሉ ብዬ ወደዚህ አስገባው። ከገባው በኋላ ግን በጣም በጣም ከወላጅ በላይ ያሉ በጣም ስነ ስርዓት ያላቸው ልጆቻችንን በደንብ support አድርገው እንደያዙ እኛ አይደለንም በእውነቱ ከሆነ።
ብዙ ጥቅም ነው ያገኙት። በትምህርታቸው ጥሩ እንዲሆኑ፣ ዲሲፕሊን እንዲሆኑ፣ በተለይ አሁን ላይ በተለይ ካለው challenge አንጻር ልጆቻችን ቴሌቪዥን ላይ፣ ሞባይል ላይ ብዙ ጊዜያቸውን ከሚያሳልፉበት ስናይ ከ psychologically ም ከ physically ም ከብዙ ነገር አንጻር ልጆቼ በጣም ጥሩ ጥቅም አግኝተውበታል።
በምረቃ ስነ ስርዓቱ ላይ በክብር እንግድነት የተገኙት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ መሰል አካዳሚዎችን መደገፍና ማበረታታት የተሻለ የእግር ኳስ ደረጃ ለመፍጠር እንደሚያግዝም ተናግረዋል።
እንደዚህ አይነት መሰል አካዳሚዎች፣ የስልጠና ማዕከላት ለሀገራችን እጅግ በጣም ነው የሚያስፈልጉት። እንዲህ አይነት ጠንካራ ሴቶችን ማበረታታት፣ ከነሱ ኋላ ደግሞ ጠንካራ ወላጆች ኖሯቸውም ሳይኖራቸውም ለልጆቻቸው ካላቸው ቀንሶ እዚህ ላይ ድጋፍ ማድረግ መቻል እጅግ በጣም ለሀገር contribute ማድረግ ስለሆነ ልትኮሩ ይገባቸዋል ማለት እፈልጋለሁ።
ፎርቹኔት አካዳሚ እድሜያቸው ከ13፣ ከ15 እና ከ17 ዓመት በታች የሆኑ ከ100 በላይ ታዳጊዎችን በመያዝ በበጋና በክረምት ስልጠና እየሰጠ ይገኛል።
ወደ ሌሎች የመጨረሻ ዜናዎቻችን ስናልፍ ደግሞ ዝውውሮችና እንመለከታለን። ቪክቶር ዮኬሬሽ አሁን የአርሰናል ተጫዋች ለመሆን እጅጉን መቃረቡን መረጃዎች እያመላከቱ ይገኛሉ። ዘ አትሌቲክን ጨምሮ ፋብሪዚዮ ሮማኖና ሌሎች ታማኒነት ያላቸው መረጃዎች እንደሚያመላክቱት ከሆነ አርሰናል ተጫዋቹ ለማስፈረም ከስፖርቲንግ ሊዝበን ጋር ከሙሉ ስምምነት መድረሱንና በቀናት ልዩነት ምናልባትም የ5 ዓመት ውሉን የተስማማውን ውል ለአርሰናል ይፈርማል ተብሎ ነው የሚጠበቀው። አርሰናል 70 ሚሊዮን ዩሮ ለተጫዋቹ ክፍያ ያውላል ተብሏል። ታይቶ የሚጨምር 10 ሚሊዮን ዩሮን ጨምሮ ነው ከስፖርቲንግ ሊዝበን ጋር መስማማት የቻለው። 27 ዓመቱ ተጫዋች አስቀድሞ እንግዲህ የ9 ቁጥር ማሊያን በአርሰናል ቤት ለመረከብና የ5 ዓመት ውሉን ለማስቀመጥ መስማማቱ ይታወቃል። በርካታ ግቦችን በማስቆጠርም ስኬታማ መሆኑን ተከትሎ በቀጣይ አርሰናልን በትልቅ ደረጃ ያገለግላል ተብሎ ይጠበቃል። አሌሃንድሮ ጋርናቾ ከሳውዲ ክለብ አልናስር ጥያቄ ቀርቦለት ውድቅ ማድረጉ ታውቋል። ተጫዋቹ የእግር ኳስ ኮከቡን ተጫዋች ክርስቲያን ሮናልዶን እየተመለከተ ማደጉ ይታወቃል። ግቦችን ሲያስቆጥርም የእሱን የደስታ አገላለጽ ነበረ ሲገልጽ የነበረው በማንቸስተር ዩናይትድ ቆይታው። ነገር ግን ከሚያደንቀው ከአንጋፋው ተጫዋች ጋር የሚጋራበትን ሜዳ የሚጋራበትን በጋራ የሚጫወትበትን እድል ሳይጠቀምበት ቀርቶ በአውሮፓ በፕሪሚየር ሊግ መቆየት እንደሚፈልግ ነው የተነገረው። ስለዚህ በቀጣይ ወዴት ያመራል የሚለው ነገር የሚጠበቅ ይሆናል። በአዲስ ቀን ስፖርት መረጃዎቻችን በዚሁ አበቁ። መልካም ቀን ይሆንላችሁ።